የ11ዱ ጀነራሎች መግለጫ፣ እነዚህ 11ዶቹ ጀነራሎች ከዚህ ካሉት ሰዎች ውስጥ የዚህ ውሳኔ አካል አይደለንም ብለው መግለጫ የሰጡ ሰዎች ናቸው። እንግዲህ አንዳንዶች ሰዎች የተወሰኑ ተመልሰው ገብተዋል፣ አልገቡም ምናምን የሚባል አስተያየቶች ከመግባቴ በፊት ተልኮ አይቻለው። Trust ስላላረኩ እዛ ውስጥ አልገባም። ዞሮ ዞሮ ግን በሚዲያ monitor ሳረግ፣ ሚዲያ ዳሰሳ ሳረግ ካገኘኋቸው ነገሮች ወደ 11 የሚጠጉ የትግራይ ተወላጅ የቀድሞ የኢትዮጵያ ጀነራሎች ከዚህ ውሳኔ አካል አደለንም ብለው ያወጡትን ነገር ተመልክቻለሁ። እኛ የትኛውን ቡድን ለይተን አንወያይም፣ አናነግስም፣ እውቅና አንሰጥም የሚል አስተያየት እንዳነሱ፣ የፓርቲ ጉዳይ የውስጥ የፓርቲ ጉዳይ አይመለከተንም፣ በህግም በሞራልም የሆነውን አካል አምጥቶ መሾም ወይም እውቅና መስጠት ለሰራዊቱ ተቀባይነት የለውም፣ በህግም በሞራልም ብለው ነው ያነሱት። ውሳኔው ሰራዊቱን ይበትናል የሚል ቅድም የደብረ ጽዮን ቡድን የጌታቸው ረዳ ቡድን እንዳነሳው እንደዚህ አይነት መግለጫዎችና ውሳኔዎች ሰራዊታችንንም ይበትናል የሚል ነው። እንግዲህ ቅድም ፍጹም ያነሳው አለ፣ 40% የሚሆነው የሰራዊቱ ኃይል የህወሓት ታጣቂ ነው፣ የህወሓት ታጣቂ ነው። ስለዚህ 60% የህወሓት ታጣቂ ካልሆነ በዚህ መልኩ የሚሰጥ መግለጫ ሲኖር እዛው ሰራዊቱ ውስጥ ታጣቂ ውስጥ ልዩነት ሊፈጠር ይችላል ማለት ነው። ስለዚህ ሰራዊታችንን ይበትናል የሚል አስተያየት ነው የሰጡት እነዚህ ጀነራሎች። ህወሓትን ማገዝ ካለብን ከሰራዊቱ ወጥተን ሲቪል ሆነን ነው። ህወሓት የነበርንበት ፓርቲ ነው፣ የምናውቀው ፓርቲ ነው። ነገር ግን እናግዝ ከተባለ ህወሓትን ከሰራዊቱ ተሰናብተን ወደ ሲቪል በመግባት ነው ብለዋል። ይሄ ሌላው የመግለጫው አካል ነው። የትግራይ ጊዜያዊ መንግስት የመቀየርና ፕሬዚዳንቱን በተለይ ጠላት ብሎ መፈረጅ አጥብቀን እንቃወማለን። ይህንን ጊዜያዊ አስተዳደር ማዳከምም ተገቢ አይደለም ብለን እናምናለን የሚል ነገር ነው ያነሱት። ስለዚህ በጥቅሉ የውሳኔው አካል አይደለንም ነው ያሉት እነዚህ 11 ጀነራሎች። እንግዲህ 11ዱ ጀነራሎች የመጀመሪያው ጀነራል ተክላይ አሸብር ወዲ አሸብር የሚባለው ነው። ሁለተኛው ጀነራል ግውሽ ገብረ፣ ሶስተኛው ጀነራል ወዲ አንጥሩ፣ ወዲ አንጥሩ by the way ተማሪ የነበረ፣ ሶስተኛው ወዲ አንጥሩ ነው፣ ጀነራል ወዲ አንጥሩ። አራተኛው ጀነራል ጸጋዬ ማርከስ፣ አምስተኛው ጀነራል ወዲ አባተ፣ ስድስተኛው ጀነራል ከበደ ፍቃዱ፣ ሰባተኛው ጀነራል በርሀ ወይም ወዲ ራያ፣ ስምንተኛው ጀነራል ንጉሱ፣ ዘጠነኛ ጀነራል ደርበው ወርቅነህ፣ 10ኛ ጀነራል ገብረ ዮሐንስ ንጉስ፣ 11ኛው ጀነራል ገብረ ቂርቆስ ገብረ ህይወት። እነዚህ 11 ጀነራሎች የቀድሞ የኢትዮጵያ ጀነራሎች I wish ዛሬም ቢመለሱ ምኞቴ ነው። ጀነራልነት ያስፈልጋል፣ ይበቃች፣ ቁመናቸው ልክ ነው ልክ አይደለም ሌላ ጉዳይ ሆኖ ማለት ነው። አሁን እቺ የባህላዊ ጀነራል የምትለው ጎልታ እየወጣች ስላየው በዛ መጠን የሚመጥኑ ከሆነ ወደ ኢትዮጵያ መከላከያ ሰራዊትም ቢመለሱ ጥሩ ይመስለኛል። የሆነ ሆኖ እነዚህ ሰዎች ህወሓት የየትኛውም ወገን መወገን፣ ቡድን ለይተን መወገን የለብንም የሚል ነገር ነው ያነሱት። ወደ 11 ጀነራሎች ናቸው። ይሄ ምን ይሄ እኮ እውነት ነው። አንዳንዴ I mean መግባት የማንፈልገው ነገር ውስጥ ባንገባ ጥሩ። ልክ ነው። ጥሩ ጥያቄ ነው። ይሄ ሁሉ እንግዲህ በዚህ ወገን የመጣ ጀነራሎች ናቸው። ከ11 በላይ በዚህ ወገን ጀነራሎች አሉ። ምናልባት 22 ምናምን ወይ ከዛ በላይ በዛ በኩል አሉ ማለት ነው። So ጀነራልነት እንዴት ሲሰጥ ነበር? ማን ነው ጀነራልነት ሲወስድ የነበረው? ይሄ በጣም ጥሩ ያሉ by the way እንደዚህ ሲመዘዝ ጥሩ ስለማይሆን የምናውቀው ብዙ ነገር ነው ያለው።
በዚህ ልክ ለምንድን ነው ሌላው በዚህ ልክ ጀነራል ያልሆነው የሚል ጥያቄ እኮ አለ። ይሄ ነው ትላንትና ይሄ አቅም ምናምን የሚባለው ምን ያህል ስልጣን ላይ ስትወጣ በወታደርም በኢኮኖሚም እንዴት ጡንቻ እንደምትገነባ እኮ ምልክት ነው እኮ ይሄ። ስልጣን ላይ በብሔርህ ስትወጣ እና መራሽ ስትሆን፣ አሁን ህወሓት መራሽ ነበር የነበረው አይደል? ህወሓት መራሽ ኢህአዴግ ሲሆን፣ ህወሓት የሚፈልጠው የሚቆልጠው ህወሓት ሲሆን እንዴት ወታደራዊ አቅሙን እንደገነባ፣ እንዴት የኢኮኖሚ አቅሙን እንደገነባ እኮ ግልጽ እኮ ወጥቶ ነው የወጣው። ይሄ እኮ በጣም በጣም የሚያሳፍር እኮ ነው። እና እንትኑ ገመናችሁም እንዳይገል እኔ እሰጋለሁ፣ በእርግጥም እሰጋለሁ። በነገራችን ላይ አንዳንዴ ፋይል ሲገለጥ የምንመለከተው ነገር እራስህ ቆመህ ስትመለከት እንደዚህ ነበር እንዴ ብለህ እንድትል የሚያደርግ ነው። ተው ምለው ለዛ ኢትዮጵያ የ85 ብሔረሰብ አገር ናት። ለምንድን ነው fair distribution ያልተካሄደው? ዛሬም ካልተካሄደ በነገራችን ላይ በህዝብ እንደው በእንትንም ቢሆን በቁመታችን በወርዳችንም ቢባል because መከላከያ የቁመትና ወርድም ሊሆን ይችላል፣ ስብጥር ሊኖር ይችላል። ኢትዮጵያን መምሰል አለበት። ኢትዮጵያን የመሰለ ማዕረግ መሰጣት ነበር የነበረው። ኢትዮጵያን የመሰለ የስልጣን መሰጠት ነበር የነበረው። እንዲህ ገበናችሁ እኮ ይጋለጣል፣ ይጋለጣል ገመናችሁ። እዚህ በተለይ ለምትናገሩ ምን ለምትሉ ሰዎች ጥፍራችሁ ስር ነው መደበቅ ያለባችሁ። ከምሬ ነው ይሄን የማነሳው፣ ከምር ነው። ይሄ ብዙ ብዙ አንዳንዴ መናገሩ ጥሩ ሊሆን ይችላል። እስቲ አሁን ፍረዱ። የዛሬ ይሄ ማስታወሻ የዛሬ 11 ዓመት 10 ዓመት አካባቢ ማስታወሻ ነው። 9 10 ዓመት ማስታወሻ ነው። እዛ ላይ የጻፍኩትን እዛ ላይ የተቀመጠ note ልንገራችሁ። የጠቅላይ ኤታማዦር ሹሙ የትግራይ ሰው ነው፣ ጀነራል ሳሞራ የኑስ። የስልጠና መምሪያ ኃላፊው የትግራይ ሰው ነው፣ ሌተናል ጀነራል ታደሰ ወረደ ነው። የሎጂስቲክ መምሪያ ኃላፊው የትግራይ ሰው ነው፣ ጀነራል ገዛኢ አበራ ነው፣ ነፍሱን ይማረው። የመሐንዲስ መምሪያ ኃላፊው የትግራይ ሰው ነው፣ ሌተናል ጀነራል ብርሃኑ ነጋሽ ነው። የዘመቻ መምሪያው የኔ ተማሪ የነበረ ጀነራል ነው፣ ጀነራል ገብረ እግዚአብሔር መብራቱ ነው የሚባለው። የመረጃ መምሪያው ዮሐንስ ገብረ መስቀል ነው፣ ባለፈው መጽሐፍ የጻፈው ማለት ነው። ምንድነው ይሄ እኮ ነው የሆነ ያለው። ዛሬ ይሄን እንትን ካሉ ማጋለጥ ነው። በነገራችን መምሪያዎቹ የምትሄዱ መምሪያዎቹ በሙሉ እንደዛ ነው የነበሩት። የሰሜን እዝ ሌተናንት ጀነራል ሰዓረ መኮንን ነበር። የደቡብ ምዕራብ እዝ ሜጀር ጀነራል አብርሃ ወልደ ኪዳን ነበር፣ ወልደ ገብርኤል ነበር። የምዕራብ እዝ ብርጋዴር ጀነራል ስዩም አጎስ ነበር። አስተዳደር መምሪያ ብርጋዴር ጀነራል መሐሪ ዘውዴ ነበር የነበረው። የጥናትና ምርምር መምሪያ ብርጋዴር ጀነራል ሀለፎም አለሙ ቼንቶ የሚባል ነበር የነበረው። ልዩ ኃይል አስተባባሪ ብርጋዴር ጀነራል ፍስሐ መንጁስ ነው የነበረው፣ የኔ ተማሪ ነበር። ስታፍ ኮማንድ ኮሌጅ አዛዥ ብርጋዴር ጀነራል ሞገስ ኃይለ ነው የነበረው። ጤና ሳይንስ ኮሌጅ አዛዡ ብርጋዴር ጀነራል ተስፋዬ ግዛይ ነው የነበረው። ግዳይ ምንድን ነው ይሄ ማለት? ምንድን ነው የተደረገ? ይሄ እኮ ነው ማለት አንዳንዴ የምታደርገው ነገር ገመናህን ያወጣል። ከአራቱ እዞች ከነበሩት 22 ክፍለ ጦሮች 90% አዛዦቹ የትግራይ ተወላጆች ናቸው። ይሄ እውነት አይደለም? ይሄን ወስድና የትግራይ ጥላቻ ምናምን ትላለህ። ትክክል ስላልሆነ ነው። ትክክል ስላልሆነ ነው። ይሄ ነው ማለት ይሄ ስልጣን ስትይዝ የወታደራዊ አቅምም ፖለቲካዊ አቅምም ይፈጥርልሃል። የህወሓት ሰዎች ናቸው። ያው የህወሓት ስለሆኑ የትግራይ ተወላጆች ስለሆኑ ማለት ነው። ሰው ከ22 ክፍለ ጦር ካሉት አራት እዞች 22 ክፍለ ጦሮች 90%ውን መምሪያ አዛዥ ሆነ እንዴት ነው አቅም ማትገነባው? እንዴት ነው አቅም ማትገነባው? ይሄ ይኸው በስም ነው እየዘረዘርኩ ያለሁት። 90%ውን ካሉት አራት እዞች 22 ክፍለ ጦሮች 90%ውን በአዛዥነት በጀነራልነት ይዘህ Capacity የማትገነባበት? አያችሁ፣ አንዳንዴ የሚወጣ ነገር አሁን ይሄንን exposure ይሄን እድል ያገኛል። ስለ ብሔር ብሔረሰብ እኩልነት የምታወሩት አይደላችሁ እንዴ? በዚህ መጠን ያስቀመጣችሁት የብሔረሰብ እኩልነት የብሔር አገር ምናምን የምትሉት ባትሉ it's okay፣ ባትሉ ሰዎች በአቅማቸው በችሎታቸው በምናቸው ነው የሚባል እሺ። ስለዚህ ዛሬ የገነባኸው ጀነራል፣ ዛሬ በዛ መጠን የምትኮፈሰው ኮሎኔል because of ስልጣኑን ስለተቆጣጠርክ የተቆጣጠርከው አካል ነው። ኦሮሞ ከተቆጣጠረ አሁን ተመሳሳይ ነው የሚሆነው። በነገራችን ላይ ከተቆጣጠረ ማስጠነቅቀው ለዛ ነው። ፖለቲካው ከብሔር ፖለቲካ ይውጣ እያለን የምንጨቃጨቀው ለዛ ነው። በብሔር ማንነት ሳይሆን በቁመና ይለካ የምንለው። ስለዚህ እንደዚህ አይነት ስሌት ሰርተ ተንቀሳቅሰ 27 30 ዓመት ተንቀሳቅሰ በ fact ነው ያቀረብኩት። በነገራችን ላይ እስቲ ይሄ fact ውሸት ነው ብለን እናውጣና ተናገር። ከአራቱን እዝ ተቆጣጥራ ክፍለ ጦሮቹን ተቀጣ 90% አዛዦቹን ከህወሓት አብዛኞቹ ሆነው ምን አይነት አቅም ነው ሊኖር የሚችለው? እውነት እኮ ነው። ባህላዊ ያልከው አላልከው። ከዛ ላይ ይሄ ሁሉ ጀነራል አስበው፣ እያንዳንዱ 500 ካሬ ሜትር አዲስ አበባ ላይ አስበው፣ እያንዳንዱ ጀነራል ሲሆን የሚሰጠው 500 ካሬ ይላል። ይሄ የቱ ጋ ነው ውሸቱ? ይሄ እኔ የቀረባቸው ሌላ አይደለም እኮ። ይሄ ስለቀረባቸው የት ሄዱ? ትግራይ ሄዱ። ተሰብስበው ሄዱ ትግራይ። ከዛስ የትግራይ ህዝብ አጥንት መጋት ጀመሩ። አጥንት መጋት ጀመሩ። ወርቁን ይበሉታል፣ ኬሚካል ይረጫሉ፣ ወዘተ ማለት ነው። Because እዛ ያለው ትልቁ ሌብነት ቀረ። ተቀየረ አልተቀየረ፣ ቀጣይ ሰው ደግሞ test አድርግ። እዛ ያላችሁ ሰዎች አይ የህወሓት ጀነራሎች ባህላዊ እንትኖች በኦሮሞ ተቀይረዋል ካላችሁ ደግሞ data ውን አምጡት። በዚህ መጠን ያለ data ካለ። ስለዚህ አንዳንድ ጊዜ ሰው ምንድን ነው የሚለን? በዚህ መጠን really ይገባን ነበር ወይ? የብሔረሰብ ሀገር ወርድና ቁመት እያልን፣ መከላከያ የኢትዮጵያ ምልክት ናት እያልን፣ ጁነዲን ሳዶ እኮ ጨነቀው። አንዴ ምርጫ 97 ጨነቀው። አቶ ጁነዲን ዛሬ ወጥቶ ቢናገር ጥሩ ነው። ጽሁፌ ላይ አለ። በጣም ጨነቀው። ይሄ ጥያቄ እንደሚነሳ አውቋል ጁነዲን። ይኸው አገር ቤት ያለ ሰው ነው የምነግራችሁ። ምርጫ ክርክር ሊገባ ነው። ስለ ሀገር ደህንነትና መከላከያ ሊጠየቅ ነው። ክርክሩ እሱ ነው። ምን መልስ መልስ ሲባል አይ ከሻለቃ በታች ስብጥር እየሞላ ነው በል። በሚያሳፍር መንገድ አቶ ጁነዲን ሳዶ ወጣና ስለ ስብጥር ሲወራ እስከ ሻለቃ ድረስ ስብጥር ሰርተናል አለ። መቼም የእድሜ ልኩ ጸጸት ነው የሚመስለኝ ለአቶ ጁነዲን፣ ሲያወራውም ሰምቻለሁ በኋላ ላይ እስከ ሻለቃ ድረስ ስብጥር ሰርተናል። ምን ማለት ነው እስከ ሻለቃ ስብጥር ማለት? ስለዚህ opportunity ን ስታገኝ በ opportunity ውስጥ የሚመጣ አቅም አለ። የተለየ ፍጡር ስለሆንክ አይደለም። አንተ ጀነራል ሆነ ለመፈጠር፣ ሌላው ሻለቃ ሆኖ ለመፈጠር፣ መቶ አለቃ ሆኖ ለመፈጠር ስለተወለደ አይደለም። By born የሚገኝ አይደለም። እና አንዳንድ ጊዜ የምታቀርቡትን ነገር ማሰብ ይጠይቃል። ዞሮ ዞሮ ወደ ህሊናቸው የተመለሱ እነዚህ ጀነራሎች ያቀረቡት ነገር ትልቅ ነገር ነው። ዝርዝሩን I think ከትግራይ ያቀረበው ወዲ ሻምበል የሚባለው ልጅ በጣም ጥሩ ትርጉም የሚሰራ ልጅ ነው። እሱ ላይ ሄዳችሁ ዝርዝሩን እዛ ላይ አዳምጡት። ስም ዝርዝሩን ደግሞ ከፈለጋችሁ ከዳዊት ከበደ ጋም የትግራይ ልጅ ስለሆነ እነዚህ 11ዱን ዘርዝሮ የዚህ ውሳኔ አካል አይደለንም ብሎ የጠቀሳቸዋሉ። ጀነራል ተክላይ አሸብር፣ ጀነራል ጉሽ ገብሩ፣ ጀነራል ወዲ አንጥሩ፣ ጀነራል ጸጋይ ማርክስ፣ ጀነራል ወዲ አባተ፣ ጀነራል ከበደ ፍቃዱ፣ ጀነራል በርሀ ወዲ ራያ፣ ጀነራል ንጉሰ፣ ጀነራል ደርበው ወርቅነህ፣ ጀነራል ገብረ ኢየሱስ፣ ጀነራል ገብረ ቂርቆስ ገብረ ህይወት እነዚህ የዚህ አካል አይደለንም ብለው ያሉበት ነው። ከዛ እንግዲህ እኔ አስተያየት ሰጥቼ ልጨርስ የዛሬን ፕሮግራም።
በዋናነት ለጊዜያዊ መንግስቱ ነው አስተያየት መስጠት የምፈልገው፣ ለነጌታቸውና ለካቢኔው ማለት ነው። ምንድን ነው ማድረግ ያለባቸው? ይሄ ነገር እየጦዘ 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 ሄደዋል፣ እየጦዘ ሄደዋል። ምን ይደረግ? ህዝብ እየተሸበረ ነው። ዝም ብሎ አይደለም። ትላንትና ያየው ቁስል ስላየ ነው ባንክ ሄዶ ተሰልፎ ገንዘብ እያወጣ ያለው፣ እህል እየሸመተ ያለው የጦርነት አታሞ እያየ ስለሆነ ነው። ስለዚህ ምን ማድረግ አለበት ጊዜያዊ መንግስቱ? በጊዜያዊ መንግስት ስል አቶ ዶክተር sorry አቶ ጌታቸው ረዳ ብቻ እያልኩ አይደለም። አቶ ጌታቸው ረዳም፣ ጀነራል ታደሰ ወረደም፣ ጀነራል ጻድቃንም እያልኩ ነው ያለሁት። ጀነራል ፍስሐ መንጁስንም እያልኩ ነው ያለሁት። Combination of የጊዜያዊ አስተዳደሩ ካቢኔ ነው። ስለ ካቢኔው ነው የማወራው። ስለ ጌታቸው ረዳ ብቻ ወይም በጌታቸው ረዳ የሚመራው ህወሓት ብቻ አይደለም እያወራ ያለሁት። ስለዚህ ጊዜያዊ መንግስቱ ወይም ጊዜያዊ አስተዳደሩ፣ እኔ መንግስት የሚሆን አስተዳደር ብዙ bother አያደርገኝም። ያ አካል ምንድን ነው ማድረግ ያለበት as a team, as a ካቢኔ የሚል አንድ አራት አምስት ነጥቦች ማንሳት እፈልጋለሁ። አንደኛ፣ በጌታቸው ረዳ የሚመራው ጊዜያዊ መንግስት በፍጥነት እና ጊዜ የለንም በሚል እሳቤ ስብሰባ ማድረግ አለበት ብዬ ነው የማስበው። ዝም ብዬ ስብሰባ እያረኩ ነው ምናምን ላረግ ነው አስቸኳይ ጠርቻለሁ ምናምን ሳይሆን በፍጥነት ሌሊትም ሊሆን ይችላል፣ 24 ሰዓት እየመጣ ያለው time ዋ የጨረሻው ሰዓት ላይ ነው ያለችው። እነዚህ ሰዎች የካቲት 11 ከመድረሱ በፊት ግልብጥብጡ እናወጣለን ብለዋል። ይህን ሪፖርት ነግሬያችኋል። ከየካቲት 11 ሳይደርስ ግልብጥብጡን ቀለም አብዮቱ መነሳት አለበት ብለዋል። ስለዚህ a matter of ስንት ቀን እንደቀረ ማየት ትችላላችሁ። ስለዚህ የመጀመሪያው ስራ በጌታቸው ረዳ የሚመራው ጊዜያዊ መንግስት ካቢኔው፣ not only ጌታቸው፣ ጻድቃንም፣ ታደሰ ወረደም፣ ጀነራል ፍስሐ መንጁስም፣ ፕሮፌሰር ክንደያም ወዘተ ወዘተ ወዘተ፣ በየነ መክሪም ወዘተ ማለት እነሱ ተሰብስበው ጥሪ በይፋ መግለጫና በይፋ ጥሪ ማቅረብ አለባቸው። ከፍራቻ፣ ከጥልቅ ስጋት፣ ከደካማነት፣ ከስንፍና ወጥተው ይሄን ጥልቅ ፍራቻ መስበር አለባቸው። ይሄን ጥልቅ ስጋት መስበር አለባቸው። ይሄን ጥልቅ ስንፍና መስበር አለባቸው። ስለዚህ ቅሌን ማቄን ጨርቄን ሳይሉ በይፋ as a ካቢኔ፣ as a ካቢኔ ደግመዋለሁ። ያንን ነው ጥሪ ማቅረብና መግለጫ መስጠት ያለ። ይሄ አንደኛው ነው። ስለዚህ በዚህ መግለጫቸው ላይ አንደኛው በጋራ ተሰብስበው ይሄ የትግራይ ሰራዊት የሚባል ያወጣውን መግለጫ ማውገዝ አለባቸው። በካቢኔ ደረጃ ነው ማውገዝ ያለባቸው። ይሄ አንደኛው ስራቸው ነው። ያኔ ነው እውነቱ ማም የቱ ጋር ቆሟል የሚለውን የሚታወቀው። ጀነራል ታደሰ ወረደ የምትፈተንበት ሰዓት ደረሰ። የምትፈተንበት ፍስሐ መንጁስ፣ ጀነራል ፍስሐ የምትፈተንበት ሰዓት ነው እየደረሰ ያለው። ወይ ካቢኔ ውስጥ መቆየት ነው፣ አለዛም አቋሙን ግልጽ ማድረግ ነው። ስለዚህ as a ካቢኔ ተሰብስበው ይሄ መግለጫ እንዴት ነው የምንመለከተው የሚል መግለጫ ማውጣት አለባቸው። ጥሪ ማውጣት አለባቸው። እንደ ካቢኔ፣ እንደ ግለሰብ አይደለም። ይህ አንደኛው ነው። ሁለተኛ፣ ጊዜያዊ አስተዳደሩ ጉዳዮቹ ከአቅም በላይ ከሆነም በይፋ ከአቅሜ በላይ ሆነዋል፣ ከአቅሜ በላይ ሆነዋል በሚል በዋናነት ለትግራይ ህዝብ፣ በዋናነት ለትግራይ ህዝብ ይሄ ጉዳይ ከአቅሜ በላይ ሆኗል፣ በዋናነት ለትግራይ ህዝብ፣ ቀጥሎ ለኢትዮጵያ ህዝብ ይፋ ያድርግ። ይሄ ሁለተኛው ነው።
ሶስተኛ፣ አሁንም ቢሆን ጊዜያዊ አስተዳደሩ ጉዳዩ ከአቅሙ በላይ ከሆነ በይፋ ለፌዴራል መንግስቱ ይፋ ያደርግ። ከአቅሜ በላይ ሆኗል ብሎ ለፌዴራል መንግስቱ in particular ለጠቅላይ ሚኒስትሩ ይፋ ያደርግ። ከዛ ቀጥሎ የፕሪቶሪያ ስምምነትን ላፈራረሙ ታዛቢ ለነበሩት ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለአሜሪካኖቹ፣ ለሌሎችም ይመለከተናል ለሚሉት አካላቶች ደቡብ አፍሪካ፣ ኬንያ በይፋ ያቅርብ፣ ሪፖርቱ ይላክላቸው። ስለዚህ ቁጥር 1 ለትግራይ ህዝብ፣ ቁጥር 2 የኢትዮጵያ አካል እስከሆነ ድረስ ለኢትዮጵያ ህዝብ፣ ቁጥር 3 ለኢትዮጵያ ፌዴራል መንግስት in particular ለጠቅላይ ሚኒስትሩ፣ ቁጥር 4 ለአፍሪካ ህብረት፣ ለኢጋድ፣ ለአደራዳሪዎቹ፣ ለአውሮፓ ህብረት፣ ለአሜሪካ ወዘተ ማለት ነው። ከአቅሜ በላይ ነው እየተደረገ ያለው ነገር፣ ስምምነቱን የሚጥስ ነው፣ መፈንቅለ መንግስት ነው እየተካሄደ ያለው፣ ከቁጥጥሬ በላይ የሆነ ነው፣ ወደ ጦርነት አታሞ እየገባ ነው የሚል በይፋ as a ካቢኔ ነው እያነሳ ያለሁት። As an individual አይደለም። ሳይጎትት፣ እግሩን ሳይጎትት። ይሄ ሁለተኛው ነው። ሶስተኛ፣ አሁንም ጊዜያዊ አስተዳደሩ ከትግራይ ህዝብ፣ ከኢትዮጵያ ህዝብ፣ ከዛ በተጨማሪም ለክልል መንግስታት ይፋ ያርግ፣ including የክልል መንግስታት። ይሄ በደንብ መታየት ያለ ይሄ ሶስተኛ ነው። አራተኛ፣ ጊዜያዊ አስተዳደሩ በዚህ ዙሪያ የሻዕቢያን እንቅስቃሴ በይፋ ማጋለጥ አለበት። በይፋ ከዚህ ጀርባ ሻዕቢያ አለ፣ እውነት ነው። ከዚህ ጀርባ የሻዕቢያ መዋቅር አለ፣ እውነት ነው። እኔ አይደለም ያልኩት፣ የህወሓት ተቃዋሚ ፓርቲዎች ከጊዜያዊ አስተዳደሩ ጋር ቀድመው ይሄ እርምጃ የሻዕቢያን ተልዕኮ ለማሳየት ነው ብለዋል። ዜናዎች ላይ ሰምታችኋል። ተቃዋሚዎቹ የሻዕቢያን ተልዕኮ ለማስፈጸም ነው ብለዋል። ስለዚህ የሻዕቢያ እጅ እስከምን ርቀት ነው የሚለውን ይፋ ማድረግ አለባቸው። ካቢኔው ነው ይፋ የሚያደርገው፣ ጌታቸው ረዳ ብቻውን አይደለም። ስለዚህ እኔ የምጠብቀው መግለጫ ከትግራይ ጊዜያዊ አስተዳደር ካቢኔ አባላት የወጣ መግለጫ ነው የምጠብቀው። ስለዚህ የሻዕቢያ እጅ መኖሩን ተቃዋሚዎቹ አንስተዋል። የትግራይ ተቃዋሚዎች የሻዕቢያ እጅ መኖሩን እነ ገብሩ አስራት ደጋግመው ተናግረዋል። የሻዕቢያ እጅ መኖሩን ጌታቸው ረዳም በገደምዳም ያንስታል፣ የውጭ ኃይል ብለህ። ስለዚህ ከዚህ ጀርባ ሻዕቢያ እንዳለበት ከታወቀ በይፋ የመግለጫው ሰዓት አሁን ነው ብዬ ነው የማምነው። ፌዴራል መንግስቱም ቅድም የጠቀስኳቸው የአፍሪካ ህብረትም ኢጋድም አውሮፓም አሜሪካም ከዚህ ጀርባ ሻዕቢያ መኖሩን ማወቅ መቻል አለባቸው። የእናንተ ግምገማ ምንድን ነው? ምንድን ነው ግምገማችሁ? ፌዴራል መንግስቱ ጣልቃ ይግባ ከተባለ እንኳን እነዚህ ነገሮች በማስተማማኝ ደረጃ መምጣት አለባቸው። በጣም ግፊት እየመጣ ስለሆነ ፌዴራል መንግስቱ ጋር። ስለዚህ እነጌታቸው ብቻህን አይደለም። ጻድቃን ምንድነው የምታስበው? ታደሰ ወረደ ምንድነው የምታስበው? ጀነራል ታደሰ ወረደ፣ ጀነራል ፍስሐ ምንድነው የምታስበው? ፕሮፌሰር ክንደያ ምንድነው የምታስበው? በየነ መክሪ ምንድነው የምታስበው? ሌሎች የካቢኔ አባላት ምንድነው የምታስቡት? የፌዴራል መንግስቱ ጣልቃ ይግባ ይግባ ከሚል ሳይሆን እነዚህ justification ኖች 1 2 3 ብለው በመግለጫ ላይ መስፈር አለባቸው። ስለዚህ ተቃዋሚዎቹ አንስተዋል። አረና ወዘተ ወዘተ የምትሏቸው የሻዕቢያ እጅ ከጀርባ አለበት የሚል አቶ ገብሩ አስራት አንስቷል። ጌታቸው ረዳ በገደምዳሜ አንስቷል። ዛሬ ግን በግልጽ በመግለጫችሁ ላይ የውጭ ኃይል እጅ አለበት የለበትም፣ ያኔ ፌዴራል መንግስቱ ጣልቃ ይገባል። የውጭ ኃይል እስከገባ ድረስ ዝም ብሎ ላይ አይችልም። ስለዚህ ከሻዕቢያ ጋር ያለው ጉዳይ ግልጽ መሆን አለበት ብዬ ነው የማስበው።
ጥያቄ የለውም። የሀገሪቱን ዳር ድንበር የማስከበር ጉዳይ የፌዴራል መንግስት ግዴታ ነው፣ ግዴታው ነው። ህወሓት ፈቀደም አልፈቀደም እንደ ሀገር እስካለ ድረስ የሀገሪቷን ዳር ድንበር የማስከበር ጉዳይ የፌዴራል መንግስቱ የመከላከያ ግዴታ ነው። ነገር ግን አሁን ባልኩት ከጀርባ ያለ ግንኙነት ካለ እሱ as a ካቢኔ ግልጽ ማድረግ አለባቸው። ስለዚህ አራተኛው ነጥብ በእኔ እምነት ከሻዕቢያ ጋር ያለው ነገር በትግራይ ጊዜያዊ አስተዳደር በካቢኔት መግለጫ ውስጥ ይፋ መሆን አለበት ብዬ ነው የማስበው። አምስተኛው፣ ጊዜያዊ አስተዳደሩ መግለጫ ያወጣው አካል እጁን መሰብሰብ ካልቻለ እስከ እርምጃ እንደሚወስድ ይፋ ማድረግ አለበት። አሁን I think ቅድም ጌታቸው ረዳ ቪኦኤ ላይ የጠቀሰው ነገር አለ። የጌታቸው ረዳ አቋም አይደለም መሆን ያለበት፣ የጊዜያዊ አስተዳደሩ አቋም ነው መሆን ያለበት። እጃቸውን የማይሰበስቡ ከሆነ እርምጃ ወስዳለሁ የሚለውን እርምጃ የመውሰድ ቁመና ጊዜያዊ አስተዳደሩ ነው ሊላበስ የሚገባው። Not ጌታቸው፣ not ክንደያ አይደለም። እንደሱ ከሆነ ሌላ ከጀርባ ሌላ ሴራ አለ ማለት ነው። ስለዚህ እርምጃዎቹን እስከ እስርም ሊሆን ይችላል የሚወሰዱ እርምጃዎች ከሆነ፣ የማይስተካከል ከሆነ የጊዜያዊ መንግስቱ የጊዜያዊ አስተዳደሩ የጋራ አቋም ነው መሆን ያለበት። ይሄ ሌላኛው ነጥብ ነው፣ አምስተኛው ነጥብ ነው። ስድስተኛ፣ ጊዜያዊ አስተዳደሩ በትግራይ ውስጥ አስተዳደራዊ ጉዳዮች ላይ ግልጽ ውሳኔ ማሳረፍ አለበት። ስድስተኛው ነጥብ እሱ ነው። በጣም በጣም ግልጽ ውሳኔዎች የሚያስፈልጋቸው ነገሮች ላይ ውሳኔ ማሳረፍ ያስፈልጋል። ለምሳሌ አንዱ ጉዳይ እኔ አንዱ የግጭቱ መንስኤ አንዱ ከሚመስለኝ ጊዜያዊ አስተዳደሩ አቶ ጌታቸው ረዳም፣ ጀነራል ታደሰም፣ ጀነራል ጻድቃንም ሌሎቹም የጋራ ጀነራል ፍስሐ መንጁስም የትግራይ ዞኖች፣ የትግራይ ወረዳዎች፣ የትግራይ ከተሞች፣ የትግራይ ክፍለ ከተሞች፣ የትግራይ ቀበሌዎች መዋቅር በነበረበት ነው የሚቀጥለው ወይስ እንደ አዲስ ነው የሚደራጀው? ይሄ ወሳኝ ጥያቄ ነው። በነገራችን ላይ ያለው የዞን መዋቅር፣ ያለው የወረዳ መዋቅር፣ ያለው የቀበሌ መዋቅር፣ ያለው የከተማ መዋቅር፣ ያለው የክፍለ ከተማ መዋቅር፣ ያለው የቀበሌ መዋቅር ባለበት ይቀጥላል ከጦርነቱ በፊት ከነበረው ወይንስ ክልሉ ላይ dissolve እንደሆነው ሌሎቹም dissolve ሆነው እንደ አዲስ ይደራጃሉ? ይሄን መመለስ ያልቻለ ጊዜያዊ አስተዳደር የካቲት 11ም ላይቆይ ይችላል። ይሄንን መልስ መስጠት ያልቻለ፣ ይሄ ላይ ግን ፌዴራል መንግስቱም ኃላፊነት አለበት። ምንድን ነው የተስማማችሁ? ስትስማሙ dissolve የሚሆነው የክልሉ ምክር ቤትና የክልሉ ስራ አስፈጻሚ ብቻ ነው ወይንስ ዞኖች፣ ወረዳዎች፣ ቀበሌዎች፣ ከተማዎችና ልዩ አካባቢዎች የአካባቢ አስተዳደሮች dissolve ሆነው እንደ አዲስ ይቋቋማሉ? ምንድን ነው ፌዴራል መንግስቱ ኃላፊነት አለበት። At the same time ግን ጊዜያዊ መንግስቱ ካቢኔው አቋም መውሰድ መቻል አለበት። አቋሙን ማሳወቅ አለበት። የነበረው ይቀጥላል ወይስ አዲስ ነው የሚሆነው? የነበረው ከቀጠለ ወንድሜ ጌታቸው ረዳ በጊዜ resign አርግ፣ በጊዜ resign አርግ። ጌታቸው ረዳ በፍጹም ምንም ርቀት መጓዝ አትችልም። ዞኑን ሳትቆጣጠር፣ ወረዳውን ሳትቆጣጠር፣ ቀበሌውን ሳትቆጣጠር፣ ከተማ ሳትቆጣጠር እግር የሌለው ሰው ነው የምትሆነው። እግር የለህም ከዛ በኋላ። ስለዚህ እኔ አንዳንድ ግልጽ መሆን ያለባቸው ነገሮች ላይ ግልጽ ማድረግ ያስፈልጋል። ስለዚህ በነበረበት ይቀጥላል ወይስ አይቀጥልም? መዋቅሩ ባለበት ነው የሚቀጥለው ወይስ አይደለም? Simple ነገር እንዳይመስላችሁ። በነገራችን ላይ ይሄ በነበረበት ቀጠለ ማለት ምን መሰላችሁ? ባጭሩ ዞን፣ ወረዳ፣ ቀበሌ፣ ከተማ፣ ክፍለ ከተማ ተደምረው እንደ ባልሳሳት እስከ 50 ሺህ 60 ሺህ መዋቅር አለ። ባልሳሳት እንደው ከፍ አድርጌ ቁጥሩን 50 ሺህ፣ የ50 ሺህ በሙሉ 100% የህወሓት አባላቶች ናቸው። የደብረ ጽዮን ሰዎች ናቸው። መስመር ኃይልና የተጠመቁ ናቸው። ለውጥ ሪፎርም የሚባል ነገር እነሱ ጋር የለም። እነሱን ቀጠልክ ማለት አለቀልህ በቃ። ስለዚህ እውነቱ ይሄ ስለሆነ ይሄንን እውነት ይዛችሁ ትቀጥላላችሁ ወይስ ለውጥ ታደርጋላችሁ የሚለው ትልቅ ትልቅ ጥያቄ ነው። በጣም በጣም ወሳኝ ጥያቄ ነው። ዛሬ እንደምንሰማው ጀነራል አቶ ገብሩ አስራትም እንደነገረን የትግራይ እኮ የመቀሌ ከንቲባ ለውጦ የተለወጠው ሰው እኮ functional ማድረግ አልቻለም። እንደሱ ከሆነ ምንድነው የምትሰራው? ስለዚህ አቅም አልቻልኩም፣ ማስፈጸም አልቻልኩም፣ ድጋፍ እፈልጋለሁ የፌዴራል መንግስት ጋር የሚል ከመጣ በዚህ መልኩ ነው መምጣት ያለበት። ይህ አንደኛው ነጥብ ነው። እንደው ምሳሌ ላንሳ ብዬ ሌላ ምሳሌ ማንሳት ይቻላል። ይፋ ማድረግ ያለባቸው ጊዜያዊ አስተዳደሩ እንዲህ ደባብቆ የሚያስቀምጠው ሳይሆን በይፋ ማውጣት ያለበት። ሁለተኛው ዝርፊያ ነው። በዝርፊያ ደረጃ በተለይ ይሄ የወርቅ የማዕድን human trafficking እንደ ግለሰብ pick አድርጋችሁ ማውጣት አለባችሁ። ይሄኛው ጀነራል ነው እዚህ ውስጥ እየተሳተፈ ያለው፣ ይሄኛው ፖለቲከኛ ነው እዚህ ውስጥ እየተሳተፈ human trafficking ን፣ ወርቁን ከዚህ ኔትወርክ ከዚህ ከኤርትራ ጋር ያለው፣ ከዳዊት ገብረ እግዚአብሔር የሚባለው ባለሀብት ጋር connection ያለው፣ ከዱባይ ጋር connection ያሉት እነከሌ እነከሌ ናቸው። ከሽሬ ኔትወርክ ያደረገው እከሌ ነው። በግለሰብ ደረጃ መሸፋፈን ሳይሆን በተለይ ጀነራል ታደሰ ወረደ የመጣ ቅቤ የምትቀባውን አቁመህ ሌብነቱ clear ሆኗል። እነከሌ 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 ናቸው ሌብነት ውስጥ የገቡት። ይሄ የካቢኔ ውሳኔ መሆን አለበት። መተሻሸት አይደለም እዚህ ጋር የሚያስፈልገው። አሁን already አልቋል። እዚህ ላይ መጥተህ ጥልቅ ፍራቻ ውስጥ ከገባህ፣ እዚህ ጋር መጥተህ ጥልቅ ስጋት ውስጥ ከገባህ፣ እዚህ ጋር መጥተህ ስንፍና ውስጥ ከገባህ it's over። It's critical time ነው ይሄ time። አሁን የውስጥ ችግራችሁን በውስጥ ለመፍታት ማለት ነው። ሶስተኛ ወገን ሳትጨምሩ ለመፍታት ነው እያነሳ ያለሁት። ማን ነው ሌባው? ማን ነው ዘራፊው? ማን ነው human trafficking የሚሰራው? ማን ነው ወርቅ የሚነግደው? ብትችሉ የሁሉም ጀነራሎች ሀብት አስመዝግቡ። ጊዜያዊ አስተዳደሩ አንዱ ስራው የሁሉም ጀነራሎች፣ የሁሉም ፖለቲከኞች ቢያንስ በካቢኔት level ያላችሁ ሀብታችሁን አስመዝግቡ አስመዝግቡ። እኔ ይሄን suggestion ለመከላከያም አንስቻለሁ። እነ ብርሃኑ ጁላን ጨምሮ ፊልድ ማርሻሉ፣ ሌሎቹም በጀነራል ቢያንስ በኮሎኔልና ጀነራል level ሁሉም ሀብቱን ያስመዝግብ። ኢትዮጵያ ውስጥ military ው ይሄ ኮሎኔልና ከኮሎኔል በላይ ያለው ሀብቱን ማስመዝገብ አለበት የሚል የጸና አቋም አለኝ እኔ በዚህ አጋጣሚ። ይህን ለአንዳንዶቹም ሀሳቤን ሰጥቻቸዋለሁ። ሀብት የማስገንዘብ ስራ ከጀነራል ነው መጀመሪያ ያለበት፣ ከፖለቲከኞቹ ቀጥሎ ማለት ነው። ፖለቲከኞቹ ግዴታ ነው። ሚኒስትር የምትለው፣ ካቢኔ የምትለው፣ እስከ መምሪያ ኃላፊ ድረስ ምናምን ያለው እና እስከ ዞን አስተዳደር ያለው የቅድሚያ ቅድሚያ ሀብቱን ማስመዝገብ አለበት። እኔ ስለ አጠቃላይ አይደለም እያወራ ያለሁት፣ አሁን ትግራይ ውስጥ ነው። ጀነራሎቹ ሀብታቸውን ያስመዝግቡ። በወጣቶች ደም እየቀለዱ ያሉት፣ ቅድም አሉላ ያነሳው፣ በወጣትም እየነገደ ያሉት ሀብታቸውን ነው እያካበቱ ያሉት። ስንቶቻቸው ልጆቻቸው አሜሪካን ሀገር ትምህርት እንደሚማሩ እናውቃለን እናውቃለን። ይሄ እውነት ነው። መዘርዘር ይቻላል። ስለዚህ የሀብት የማስመዝገብ በዝርፊያ ውስጥ ያሉትን ሰዎች ለይቶ የማስቀመጥ ስራ ወሳኝ ስራ ነው የሚሆነው። ምክንያቱም የትግራይ ተቃዋሚዎች መጥተው ምን አሉ? ምን አሉን? አረናዎች ምን አሉን? ሳልሳይ ወያኔ ምን አለን? ምንድን ነው ያለን? የትግራይ ነጻነት ፓርቲ፣ አረና ትግራይና ባይቶና ፓርቲ ምንድን ነው ያሉ መጥተው? ከዚህ በተጨማሪም የጦር መኮንኖቹ እንቅስቃሴ የራሳቸውን የቡድንና ተናጠል ወንጀል ለመደበቅ ነው።
እነዚህ አካላት በሰሜን ምዕራብ ዞን በወርቅና በኬሚካል እጃቸው አለበት፣ የተፈጥሮ ሀብታችንን አካባቢያችን አውድመዋል። እናም በህግ እንዲጠየቁ ስለሚፈሩ ነው ይሄን እያደረጉ ያሉት። ከኔ አይደለም ያመጣሁት፣ ከትግራይ ነጻነት ፓርቲ፣ ከአረና ትግራይ፣ ከባይቶና ነው ያመጣሁት። ስለዚህ ጀነራሎቹ፣ ኮሎኔሎቹ አሁን 200 plus እዛም ያሉትን ጠቅላላ ሀብታቸውን ያስመዝግቡ። ይሄ ጊዜያዊ አስተዳደሩ መስራት ያለበት ስራ ነው የሚመስለኝ። ሌላም ነገሮች ለታጣቂው ኃይል እየወጣ ያለው በጀት እና የበጀት ምንጩ ነው። ጊዜያዊ አስተዳደሩ ይፋ ማድረግ አለበት። ፌዴራል መንግስቱን መጠየቅ አለበት። ታጣቂው ኃይል ካምፕ ሲገባ 40% የ TPLF አባል ሆኖ የ TPLF ታጣቂ ሆኖ በማን በጀት ነው እየቆየ ያለው? ማን ነው እየሰጠው ያለው? እኔ ባለ መረጃ ፌዴራል መንግስቱ ከሚመድበው subsidy ተቆርሶ ወደ ታጣቂዎቹ እየሄደ ነው የሚል መረጃ ነው ያለኝ። ማንም እስካሁን ሲያስተባብል አልሰማውም። ትክክል አይደለም ኤርሚያስ ሲል አልሰማውም። ፌዴራል መንግስቱ subsidize ካደረገው ቆርሰው ነው ወደ ታጣቂዎቹ እየወሰደ። እንዴት DDR ይሰራል? እዛ እየቀለብከው ህይወቱን ግን እየገደልከው ለአንተ ስልጣን ስትል ማለት ነው። ስለዚህ ለታጣቂዎቹ ምን ማ ኬት ገንዘብ ያመጣል? ምንጩ ኬት ነው? ይሄ መንግስታዊ አሰራር ነው። ይሄ ጊዜያዊ አስተዳደር ብትሆን መንግስታዊ አሰራር ነው የምትከተለው። So ምንጩ ከታወቀ ሀብት ነው ወይ ምንጩ ከታወቀ ነገር ነው መስራት ያለባቸው። ስለዚህ ምንጩ የት ነው? ይሄን በደንብ ማየት ያስፈልጋል። ይሄው ሌላው ነው። ሌላው ከፌዴራል መንግስቱም ከጠቅላይ ሚኒስትሩም ጋር የሚላከው በጀት የት ላይ ምንድን ነው የዋለው? በ subsidy የሚባለውም በድጋፍ የሚውለውም by the way ድጋፍ ምናምን ዓለም አቀፍ ተቋማትም ድጋፍ ካረጉ የትግራይ ህዝብና የትግራይ ፖለቲከኞች የማታውቁ ካላችሁ ልትገነዘቡ መጋው ዓለም አቀፍ ተቋማት ባጀት የሚልኩ ከሆነ የሚልኩት በፌዴራል መንግስቱ ስር ነው። ኢትዮጵያ ውስጥ በተናጠል መላክ አይቻልም። የትኛውም ክልል ከውጭ ኃይል በቀጥታ ገንዘብ መቀበል አይችልም። ምናልባት ህጉን የማታውቁ ሰዎች ካላችሁ የትኛውም አይነት እርዳታ ድጋፍ የሚላከው በፌዴራል መንግስት ስር ነው የሚላከው። ስለዚህ በፌዴራል መንግስቱ subsidize የሚያደርገው አለ፣ ከትግራይ የሚወስደውም አለ፣ ወርቅ ወዘተ የሚባለው በበጀት allocate የሚያደርገው አለ፣ ድጋፍ allocate የሚያደርገው አለ፣ እርዳታ የሚመድበው አለ። ይሄ እንዴት ነው allocate የሆነው? እንዴት ነው ኦዲት የሚደረገው? ምን ላይ ነው የዋለው? ህዝብም የማወቅ መብት አለው። እኛም as a media የማወቅ መብት አለን። ምን ላይ ነው በጀቱ እየዋለ ያለው? ይህን ይፋ ማድረግ ያስፈልጋል። ሶስተኛ I think clear ማድረግ ያለባችሁ የሚመስለኝ ካቢኔው እንደ ካቢኔ ነው ያልኩት፣ እንደ ጌታቸው ረዳ ወይም እንደ ጻድቃን ወይም እንደ ታደሰ ወረደ እንደ ካቢኔ clear ማድረግ ያለባት ከፌዴራል መንግስቱ ጋር ያላችሁ ግንኙነት ምንድን ነው? እንደው በፕሪቶሪያ ስምምነት ብቻ የታጠረ ነው ግንኙነታችሁ? የጠላት ወዳጅ relationship ነው ወይስ የደጋፊነትና የትብብር ነው ወይ ግንኙነታችሁ? ወይስ ምንም ግንኙነት የለም? ወይስ እንደ ውጭ ኃይል ነው ወይ የምትቆጥሩት? ይሄ ራሱ ወሳኝ ነው። Because እነዛ መጥተው አጉራ ዘለሉ ኃይል ምን ብሎ ወጥቷል? የውጭ ኃይሎች ብሎ ወጥቷል። ፌዴራል መንግስቱ ነው፣ አጣርቻለሁ። የውጭ ኃይል የሚለው ፌዴራል መንግስቱ ነው። የመጨረሻ እኮ እውቀት አልባና አጉራ ዘለልነት እኮ ነው ያለው። የመጨረሻ ጥግ የረገጠ እውነትም ባህላዊ ጀነራል ከምር ነው፣ እንደው ያሳፍራል በጣም። So ምንድን ነው ከፌዴራል መንግስት ጋር as a ካቢኔ ያላችሁ ግንኙነት? በባላንጣነት ነው የምትተያዩት? በውጭ ኃይልነት ነው የምትተያዩት? በደጋፊና ትብብር ነው የምትተያዩት? ግንኙነታችሁ ምንድን ነው? ይሄ clear መሆን አለበት። መቀሌ ስትመጡ ሌላ፣ አዲስ አበባ ስትመጡ ሌላ የሚለው ብዙ የሚሰራ አይመስለኝም። ስለዚህ በዚህ ደረጃም ያለው ነገር ይፋ መሆን ያለበት። ሌላው clear አብይ ኮሚቴው የት ሄደ? የት ሄደ አብይ ኮሚቴውስ? ጀነራል ታደሰ ወረደ አለ ብለህ ተናግረሃል። ሚዲያም ላይ ወጥተህ ተናግረሃል።
በኋላ እንደሰማነው ጌታቸው ረዳ ደግሞ ክደዋል የሚል ሰምተናል። I think ዛሬ መግለጫ እየሰጠ ነው፣ በዝርዝሩን አልሰማውም። ዶክተር አብርሃም በላይ ስለ ኮሚቴው ሲያወራ ይሄ ተፈናቃዮችን የመመለስ ኮሚቴ አቋቁመን ምናምን ተወሰነ በጨረፍታ ሰምቻለሁ። በኋላ ዝርዝር ሰማዋለሁ። የት ሄደ አብይ ኮሚቴው? ምን ሆነ? በግራ በቀኝ ሲያጣድፋችሁ ተዋችሁት macro ኮሚቴውን። ለመጀመሪያ ለምን በበጎ አያችሁት? ከዛ በኋላ ደንግጣችሁ ነው የቆማችሁት። ይሄ ፌዴራል መንግስቱም ነው ኃላፊነት ያለበት። ስለዚህ ይሄ አብይ ኮሚቴ ወይም ደግሞ ብሔራዊ ኮሚቴ የሚባለው ተፈናቃዮችን የመመለስ ስራ ያስቀመጠ፣ የአስተዳደር የመመስረት ስራን ያስቀመጠ፣ 14 ነጥቦችን ያስቀመጠ፣ በኋላም ወደ አፈጻጸም ገብቶ የነበረ አካል የት ገባ? ምን ዋጠው? የትኛው ሸለቆ ዋጠው? ስለዚህ የ clarity ችግርም አለው ማለት ነው። ስለዚህ እዚህ ላይም ስለ አብይ ኮሚቴውም ስለ macro ኮሚቴ ወይም ብሔራዊ ኮሚቴውም ያለውን ነገር ማንሳት ያስፈልጋል ብዬ ነው የማስበው። በመጨረሻ ጊዜያዊ አስተዳደሩ እንደ ካቢኔ ከፕሪቶሪያ ስምምነት ባሻገር ከሌሎች የፌዴራሉ ክልሎች ጋር ግንኙነት መፍጠርን ወደፊት ማስቀመጥ አለበት። ምንድን ነው አሁን በፕሪቶሪያ ብቻ ታጥሬ በዛ ነው የሚሆነው ምናምን ሳይሆን እንዴት አድርጌ ነው ከክልል መንግስታት ጋር ግንኙነት ድጋፍም ካስፈለገ እንዲረዱትም ካስፈለገ እንዲረዱትም የክልል መንግስት ለምሳሌ የአማራ ክልላዊ መንግስት፣ የአፋር ክልላዊ መንግስት፣ የኦሮሚያ ክልላዊ መንግስት፣ basically የአማራ ክልላዊ መንግስት። ስለዚህ ከነሱ ጋርም አብሮ መስራት የሚያስችል ወንዶ ከፍ ብሎ ከ out of the box ብዙ ጊዜ ነው የሚነገረው አይደል? ከሳጥን ውጪ ማሰብ የሚባለው ያንን አስቦ እንዴት ከአማራ ጋር እንስራ፣ ከአማራ ክልላዊ መንግስት፣ ከአፋር ክልላዊ መንግስት፣ አፋር ጥሩ ይመስለኛል፣ basically ግን ከአማራ ክልላዊ መንግስት so ያንን አርቆ የማሰብ ጉዳይ ወሳኝ ነው ብዬ ነው የማስበው። ስለዚህ እኔ ዛሬ ለጊዜያዊ መንግስቱ ነው እንደ ማሳሰቢያም እንደ እንትንም ማቅረብ ፈልገው እነዚህ ጉዳዮች ላይ ትኩረት ሰጥቶ ቢሰራ የሚል ማሳሰቢያ ነው የምሰጠው። አለዛ የካቲት 11 የለም አቶ ጌታቸው ረዳ በዚህ እየተልመሰመስክ ከሄድክ፣ በጥልቅ ፍራቻ ውስጥ ሆነ፣ በጥልቅ ስጋት ውስጥ ሆነ፣ በልፍስፍስነት ሆነ፣ በስንፍና ውስጥ ሆነ የትም ርቀት ልትጓዝ አትችልም። ስለዚህ እኔ እንደ ካቢኔ ሁሉም ካቢኔው ያለበት ወታደራዊውም ምኑ ምኑም ያለበት እነዚህ ነገሮች ላይ መወሰን ነው። ሳጠቃልለው ጊዜያዊ አስተዳደሩ በጋራ ተሰብስቦ የትግራይ ሰራዊት አዛዦች በሚል የወጣውን መግለጫ ማውገዝ በካቢኔ ደረጃ አንድ፣ ጊዜያዊ አስተዳደሩ ጉዳዮቹ ከአቅሙ በላይ ከሆነ በይፋ ለትግራይ ህዝብ መግለጽ፣ በይፋ ለኢትዮጵያ ህዝብ መግለጽ፣ በይፋ ለፌዴራል መንግስቱ መግለጽ፣ በይፋ ለጠቅላይ ሚኒስትሩ መግለጽ፣ በይፋ ለአፍሪካ ህብረት፣ ለኢጋድ፣ ለአውሮፓ ህብረት፣ ለአሜሪካ መንግስትና ለመሳሰሉት ከአቅሜ በላይ ነው እየተደረገ ያለው መግለጽ መቻል አለበት። ስምምነቱን መፈጸም አልቻልኩም ብሎ ማለት ነው። ሌላው ከትግራይ ህዝብ ከኢትዮጵያ ህዝብ ባሻገር ከሌሎች ክልሎች ጋር ያለውን ነገር የድጋፍ ጥያቄ መጠየቅ ካስፈለገ ያስፈልጋል ብዬ ነው የማስበው። ሌላው እና በዋናነት ቁልፉ ጉዳይ ግን እዚህ ስራ ላይ የሻዕቢያ እጅ አለበት። የሻዕቢያን እጅ መቁረጥ ካልተቻለ ብዙ ርቀት መጓዝ አይቻልም። ስለዚህ በይፋ ካቢኔው ከሻዕቢያ ጋር የተያያዘውን ኔትወርኩን ምኑን አውጥቶ በይፋ ማጋለጥ አለበት። ትብብር መጠየቅ አለበት። ከዛ በኋላ ፌዴራል መንግስትም ትብብር የሚሆነው የውጭ ኃይሉ ሲገባ ነው። ሻዕቢያ እየገባ እየተመለከተ ፌዴራል መንግስት ዝም አይልም። ስለዚህ ድንበርም ያስከብራል፣ ህዝቦቹንም የመጠበቅ ግዴታ አለበት። ከሻዕቢያ ጋር የተያያዘውን ነገር ገምግሞ ማቅረብ የካቢኔው ግዴታ ነው። ይሄ ሌላው ጉዳይ ነው። የሻዕቢያ ወሳኝ ነጥብ ነው። ቅድም እንዳልኩት ሻዕቢያ ከገባበት ፌዴራል መንግስት እጅን አጣጥፈህ ተቀመጥ ልንለው አንችልም። የውጭ ኃይል ስለሆነ ማለት ነው። ከውስጥ ወጥቶ ወደ ውጭ ወጥቷል። ይሄም በደንብ ማስመር የሚያስፈልግ ይመስለኛል። አስተዳደራዊ ግልጽ ማድረግ ያለበት ነገሮችንም ካቢኔው ግልጽ ማድረግ አለበት። ስለ ዞን፣ ስለ ወረዳ፣ ስለ ቀበሌ፣ ስለ ከተማ አደረጃጀት በነበረበት ነው የሚቀጥለው ወይስ አዲስ ነው የሚሆነው?
ይህንን ይፋ ማድረግ ያለበት። ለታጣቂ ኃይል ፋይናንስ የሚያደርገው ማን ነው? በጀቱ ከየት ነው የሚመጣው የሚለውን ነገር ይፋ ማድረግ አለበት። ፌዴራል መንግስቱና በጊዜያዊ አስተዳደሩ መካከል ያለው ግንኙነት የወዳጅና የጠላት ነው፣ የትብብርና የእንትን ነው፣ ምንም ግንኙነት የለም፣ እንደ ውጭ ኃይል ነው የሚቆጥረው። እሱንም ይፋ ማድረግ አለበት። አብይ ኮሚቴውንም የበላው ጅብ ወዴት እንደሄደ macro ኮሚቴው ወይም አብይ ኮሚቴው፣ ብሔራዊ ኮሚቴው ይፋ ማድረግ አለበት ነው ብዬ የማስበው። ከዛ ባሻገር እንግዲህ ከፕሪቶሪያ ስምምነት ተሻግሮም ከክልል መንግስታት ጋር liaison የጋራ ሰጥቶ መቀበልም ሊሆን ይችላል፣ ድርድርም ሊሆን ይችላል። የመንግስታት የበይነ መንግስታት የክልል በይነ መንግስታት ግንኙነት ድርድርም ሊሆን ይችላል። By the way ሰጥቶ መቀበል ውስጥ የገባ ድርድር እስከዛ ድረስ የሚያስኬድ ነገር መፈጸም አለበት ብዬ ነው የማምነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬ ፕሮግራም በዚህ ይጠናቀቃል። መልካም ቀን።